መጽሐፍ ቅዱስ ላይ በጣም ያስገረመኝን አንድ የእግዚአብሔር ቃል ላካፍላችሁ። በማቴዎስ ወንጌል መጽሐፍ ምዕራፍ 17 ከቁጥር 5 ጀምሮ ያለ የእግዚአብሔር ቃል ነው። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው፣ እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ በማለት የእግዚአብሔር ቃል ይነግረናል። እርሱን ስሙት የሚለው የእግዚአብሔር ቃል ሲመጣ፣ ከደመና ውስጥ ይሄ የእግዚአብሔር ቃል ሲነገር ጴጥሮስ፣ ያዕቆብ፣ ዮሐንስ ከጌታ ከኢየሱስ ጋር በመሆን ወደ ረጅም ተራራ አብረው ወጥተዋል። ይሄ የእግዚአብሔር ክብር ደመና ሲገለጥ ሙሴና ኤልያስም በጌታ በኢየሱስ ክርስቶስ አጠገብ ተገልጠው ነበር። ይሁንና ይሄ የእግዚአብሔር ድምፅ ግን የመጣው ለሙሴ አይደለም። ይሄ የእግዚአብሔር ድምፅ የመጣው ለኤልያስም አይደለም። ይሄ የእግዚአብሔር ድምፅ የመጣው ለጌታ ለኢየሱስ ክርስቶስ ነው። እርሱን የሚመለከት ድምፅ ነው። ድምፁም እርሱን ስሙት የሚል ድምፅ ነው። ስለዚህ እግዚአብሔር መልእክት አድርጎ የላከው አንድያ ልጁን ኢየሱስ ክርስቶስን ነውና እርሱን የምትሰማ ነፍስ በሕይወት መኖር ትችላለች። እርሱን የምትሰማ ነፍስ ከእግዚአብሔር ጋር ህብረት ማድረግ ትችላለች። እግዚአብሔር በዘላለም ክብሩ ሰዎችን መጠቅለልና ማዳን ሲፈልግ መልእክት አድርገው የላከው አንድያ ልጁን ክርስቶስ ኢየሱስን ነው። ስለዚህ እርሱን በመስማት ውስጥ ማትረፍ አለ። እንግዲህ ሙሴ በዛ ነበር፣ ኤልያስም በዛ ነበር። ብዙዎች እንደሚስማሙበት ሙሴ ሕግን ይወክላል፣ ኤልያስም ነቢያትን ይወክላሉ። ይሁንና ሕግንም ነቢያትንም አይደለም እግዚአብሔር በደመና ውስጥ ሆኖ refer ያደረገው፣ ነገር ግን ክርስቶስ ኢየሱስ በአካል ሊመጣ ተስፋ የተሰጠው፣ መሲህ የተባለው፣ አዳኝ የተባለው፣ መልእክት የተባለው፣ መጽሐፍት የሚያወሩለት፣ ሐዋርያቶች ያወሩለት፣ የተሰየፉለት፣ የሰበኩለት፣ እውነት፣ ሕይወት፣ መንገድ ብቻ የሆነው፣ በር ብቻ፣ እሱ ብቻ በር የሆነለት፣ እግዚአብሔር ከሰማይ ወደ ምድር የላከልን የመዳኛ መንገድ የሆነው ኢየሱስ ክርስቶስ ነው። ስለዚህ የእግዚአብሔር ቃል ምን ብሏል? እርሱን ስሙት ብሎናል። ሰው በትክክል ኢየሱስን በመስማት ያርፋል። ሰው በትክክል ኢየሱስን በመስማት ከአብ ጋር ህብረት ማድረግ ይችላል። ሰው በትክክል ኢየሱስ ክርስቶስን በመስማት መዳን ይችላል። እርሱን የምትሰማ ነፍስ በሕይወት መኖር ስትችል፣ እርሱን መስማት ችላ ያለች ነፍስ ግን እግዚአብሔር በዘላለም ክብሩ ውስጥ ካየላት በረከት ትጎላለች። ስለዚህ የዛሬው መልእክት ምንድን ነው? ኢየሱስን ስሙት ተብሎ በግልጽ የተነገረን ሰዎች ነን። ኢየሱስን በመስማት ዘመናችን ይለቅልን። ኢየሱስን በመስማት ሕይወታችን ይመርልን። ኢየሱስን በመስማት አሁንም ከእግዚአብሔር ጋር ያለንን ህብረት እናጠናክር። ደግሞ በጌታ በኢየሱስ ክርስቶስ ለማያምኑ ወዳጆቻችን ይህንንም share እናድርጋቸው። ለምንድን? ኢየሱስን በመስማት ከሞት ወደ ሕይወት ማምጣት ይችላሉ። ኢየሱስ ክርስቶስን በመስማት ከዘላለም ሞት ወደ ዘላለም ሕይወት መምጣት ይችላሉ። ኢየሱስ ክርስቶስን በመስማት እግዚአብሔር ልጁ አድርጎ ሊቀበላቸው ይችላል። ስለዚህ በጌታ በኢየሱስ ክርስቶስ የሚያምን መዳን መትረፍ ስላለው፣ እግዚአብሔርም ከሰማይ እርሱን ስሙት ብሎ ስለመሰከረለት፣ እርሱን በመስማት ሕይወታችን እየለመለመ እንዲሄድ አሁንም እግዚአብሔር በመንፈስ ቅዱስ ጆሯችንን ያንቃ፣ ልቦናችንን ይክፈትልን። ሰላማችሁ ይብዛ። ተከናወኑ። እግዚአብሔር ከእናንተ ጋር።